ኢትዮጵያውያን በጣም ነው እዚህ መነኮሳት የነበሩ። እኔ ምስክር ነው። እኔ እዚህ ስላለሁ ምንም አልጠፋም። የጌታችን ኢየሱስ ክርስቶስ ቤት ምንም ጨርቂ እስካሁን አለ።
أمسكت المسبح لكي أرفع الدعاء، إذ بقوة الصلاة أرتقي إلى السماء.
በግብጽ ካይሮ መሃል ከተማ ባረፍንበት የራዲሰን ብሉ ሆቴል እንቅልፍ አዘናግቶን እንዳይጥለን ከሌሊቱ 7 ሰዓት ተኩል በየክፍላችን የሚገኘው የማንቂያ ደውል ተደውሎልን አስፈላጊውን ዝግጅት ካደረግን በኋላ እንደ ሌላው ቀናት በእንግዳ መቀበያ ስፍራ ላይ መሰብሰብ ጀመርን። ልክ ከሌሊቱ 8 ሰዓት ሲሆንም ወደ መኪናችን በመግባት ጉዟችንን በጸሎት ጀመርን። ቀኑም እንደ ኢትዮጵያ የዘመን አቆጣጠር መስከረም 22 ቀን 2017 ዓመተ ምህረት።
الصلاة الثانية.
ብዙዎቻችን ካረፍንበት ሆቴል ስንነሳ ተከታታይ ቀናት በነበረን ጉዞ ምክንያት በድካም ስሜት ውስጥ እንሁን እንጂ የምንሄድበትን ታላቅ ገዳም ስናስብ ግን ከድካም ይልቅ ፊታችን ላይ ብሩህ ፈገግታ ይታይ ነበር። ከመሃል ግብጽ ካይሮ ከተማ የራዲሰን ብሉ ሆቴል ተነስተን ዛሬ ወደምናስቃኛችሁ ታላቅ ገዳም እስክንደርስ ድረስ በመኪና የሚኖረን ጉዞ የ5 ሰዓት ተኩል ያህል እንደሆነ በጳጉሜ አስጎብኝና የጉዞ ወኪል አክሲዮን ማህበር አስቀድሞ ተነግሮናል። ታዲያ መንገዱን ስንጀምር አነሳሳችን ሌሊት በመሆኑ ለተወሰኑ ሰዓታት በመኪናችን ላይ አረፍ አረፍ አልን።
يا ابن الله.
ከጥቂት ሰዓታት በኋላ ከእንቅልፋችን ስንነቃ የጨለማው ሰዓት ተገፎ ፀሐይ ከጨረቃ ጋር ቦታዬን ልቀቂ አትልቀቂ የሚል በሚመስል መልኩ ለመውጣት ስትፋተግ በበረሃ መካከል እያየንና ተፈጥሮን እያደነቅን ጉዟችንን ቀጠልን።
يسوع المسيح.
ፀሐይ ሰዓቷን ጠብቃ ጨለማው ተሸንፎ ብርሃን ሲተካ አይናችን ዙሪያውን ከግራና ከቀኝ ያማትር ጀመር። ከታዘብነው መካከል ምንም በሌለበት በረሃ ውስጥ የሀገር እድገትን ቁልጭ አድርጎ የሚያሳይ በአራት የተከፈለው የአስፓልት መንገድና አልፎ አልፎ ከፊታችን የተመለከትናቸው መኪኖች በሀሳብ እያስጓዙን ረጅሙን መንገድ ጨርሰን ወደ አቀድንበት ገዳም ስንደርስ በአረንጓዴ የተከበቡ እርሻዎችና መንደሮችን ተመለከትን።
الملائكة الصلاة، يا رؤساء الأجناد تشفعوا بنا.
ከደቂቃዎች በኋላም የብዙዎቻችን ጉጉት ወደ ሆነው የደብረ ቁስቋም ቅድስት ማርያም ገዳም ደረስን።
بنا بتكرارها الكثير سوف أغلب الشرير. أمسكت المسبح لكي أرفع الدعاء، إذ بقوة الصلاة أرتقي إلى السماء.
ተመልካቾች፣ በዛሬው ቅኝታችን እመቤታችን ቅድስት ድንግል ማርያም በስደቷ ወራት ከልጇ ጋር ተቀምጣ ካረፈችባቸው ታላላቅ ገዳማት መካከል ስመጥርና ዋነኛ በሆነው ደብረ ቁስቋም ቅድስት ድንግል ማርያም ገዳም ተገኝተን ስለ ገዳሙ አጠቃላይ ታሪክ ወደ እናንተ ከማድረሳችን አስቀድመን የቁስቋምን የስም ትርጓሜና በግብጽ በየትኛው አካባቢ እንደሚገኝ ጥቂት ልንላችሁ ወደድን።
أغلب الشرير.
ربي يسوع المسيح يا ابن الله ارحمني.
የግብጽ ኦርቶዶክስ ቤተክርስቲያን ገዳማትን የያዙ አንዳንድ መረጃዎች ስናገላብጥ እንዳገኘነው ከሆነ በአባይ ተፋሰስ አካባቢ ከ100 በላይ ገዳማት የነበሩ ሲሆን በተለይም በአምስተኛው መቶ ክፍለ ዘመን በኦክስሪንኮስ 10,000 የሚደርሱ አበው መነኮሳትና 12 አብያተ መቅደሶች እንደነበሩ ለመረዳት ችለናል። ባገኘነው መረጃ መሰረት እስከ 20ኛው ክፍለ ዘመን አጋማሽ ድረስ ጠንካራ ሆነው ከሚገኙ የላላይ የግብጽ ገዳማት መካከል የአባ ሳሙኤል ዘደብረ ቀልሞንና የቁስቋም ገዳም ተጠቃሽ ናቸው። ቁስቋም የሚለው ስያሜ በሃይማኖት ትርጉም መሰረት ቋሚ፣ ነዋሪ፣ ዘላለማዊ እንደማለት ሲሆን ይህ አካባቢ የአባይ ተፋሰስ ስላለው የሌሎች ጥንታውያን ገዳማትና የገጠር ማህበረሰብ የሚኖሩበትም ጭምር ነው።
ደብረ ቁስቋም በደቡብ ግብጽ የሚገኝ ተራራ ነው። እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብጽ ይመጣል ተብሎ በመጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 እንደተጻፈው ሁሉ እመቤታችን ቅድስት ድንግል ማርያም አሳዳጅ የነበረው ሄሮድስ ልጇን እንዳይገልባት ከቅዱስ ዮሴፍና ከሰሎሜ ጋር 3 ዓመት ከ6 ወር ተሰዳ ከስደቷ ስትመለስ 6 ወር ከ5 ቀን በቁስቋም ተራራ ተቀምጣለች።
تكرارها الكثير سوف أغلب الشرير.
يسوع المسيح يا ابن الله ارحمني.
እስራኤል ሕፃን በነበረ ጊዜ ወደድሁት ልጄንም ከግብጽ ጠራሁት ተብሎ በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 የተጻፈውን መነሻ በማድረግ ሊቃውንተ ቤተ ክርስቲያን እንደሚያስረዱት ከሆነ አሳዳጅ የነበረው ሄሮድስ በመሞቱ ምክንያት እመቤታችን ቅድስት ድንግል ማርያም ይህንን ገዳም ለቃ ወደ እስራኤል መመለሷም ይነገራል። በዚህም ምክንያት ስለ ቦታው ቅድስና ከመሰከሩት አባቶች መካከል የእስክንድሪያው ሊቀ ጳጳስ ቅዱስ ታዎፌጎስ እንዲህ ብለው ነበር። በሀገሮች ሁሉ ከሚገኘው ተራሮች የሚበልጥ የተለየ ከፍ ያለ ተራራ ነው። በውስጡ ቅዱስ እግዚአብሔር አድሯልና ይህንን ተራራ የእግዚአብሔር ልጅ ወዶታል፣ አክብሮታል፣ ከተቀደሰች እናቱም ጋር አድሮበታልና። ከዘመናት በኋላም እነሆ ዛሬም በገዳሙ የሚገኙ አባቶች የደብረ ቁስቋም ገዳም ታሪክን ተናግረውና መስክረው አይጠግቡም። ከኢትዮጵያ አብረናቸው ከተጓዝናቸው አባቶች ጋር ጣቢያችን በገዳሙ ሲደርስ ከተመለከትነው አንዱ እንደ ሌሎች ገዳማት ሁሉ በሀገሪቱ መንግስት የተደረገለት ከለላና ጥበቃ እንዲሁም ቅጥር ግቢው የታጠረበት አጥር በተለይም ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅጡ እንኳን ቅጥር ግቢያቸው በአግባቡ ላልተያዙ ገዳማት ማስተማሪያ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታሪክ ባለቤት ሆና ሳለ በዚህ ልክ ልትሰራና ለውጦችን ልታሳይ ያልቻለችው ምክንያት ምን ይሆን? የጎደለን ነገርንስ ማየት ለምን ተሳነን? መልሱን ለእናንተው ልተውና በገዳሙ መግቢያ በር ላይ ሌላ የተመለከትነው የእመቤታችንን ስደት አጉልቶ የሚያሳይ በሰማያዊና በቀይ የተቀረጸው ስዕል አድኖ ቀልባችንን ሳበው።
تكرارها الكثير سوف أغلب الشرير.
ربي يسوع المسيح.
ደጇን ሰላም ለኪ ብለን ከአንደኛው ቅጥር ዘለቅን። ለአፍታም ዞር ብንል የገዳሙ ቅጥር ግቢ ስፋት፣ ገዳሙ የተያዘበት ጽዳት፣ አትክልቶቹ የሰውን ቀልብ እንዲገዙ ተደርገው የተተከሉበት ሁኔታ፣ የገዳሙና የግብጽ ኦርቶዶክስ ቤተክርስቲያን መገለጫ የሆኑ ንዋያተ ቅዱሳት የሚገኙበት መሸጫ፣ ገዳሙን ለመሳለም የመጡ እንግዶችም ሆኑ የግብጽ ኦርቶዶክሳውያን ድካም ከተሰማቸው በቅርበት አረፍ የሚሉበት ካፌና የመኪና ማቆሚያ parking በሰፊው ተንጣሎ ይገኛል።
يا قديسي الله تشفع.
ሌላኛውን በር ተሻግረን ስንገባ በተለያዩ ህንፃዎች የተከበበ ነው። ከነዚህም መካከል አንዱ በስተግራ በኩል የሚገኘው የነገረ መለኮት ትምህርት ቤት ነው። ትምህርት ቤቱን አለፍ እንዳልን ደግሞ በቅጥር ግቢ ውስጥ ከሚገኙት ከ12ቱ አብያተ ክርስቲያናት አንዱ በሆነው ቤተ መቅደስ የሰዓቱ ስርዓተ ቅዳሴ እየተከናወነ ተመለከትን። እኛም ተሳልመንና ለጥቂት ደቂቃ ያህል ጸሎት አድርሰን ወደ ዋናው ታሪክ የያዘው የእመቤታችን ቤተ ክርስቲያን አመራን።
لأن هذا هو جسدي الذي للعالم، هذا هو دمي الذي للعهد الجديد الذي يسفك.
እመቤታችን በዚህ ቅዱስ ስፍራ ከልጇ ጋር የተቀመጠችበት ሲሆን ተሳልመን ወደ ቤተ መቅደሱ ስንገባ አባቶች ቦታ ቦታ በመያዝ ጸሎት ማድረስ ጀመሩ።
تكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله.
ከዚህም በመቀጠል በርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ ገዳም የአራቱ መጻሕፍት ጉባኤ ቤት መምህር አባ ገብረ ኪዳን የእመቤታችን ስደት የተመለከተ ትምህርት አስተማሩ።
የ15 ዓመት ልጅ ናት። ወደዚህ ስትሰደድ ሀገር አታውቅም።
ካልተሳሳትኩ የምታውቁት ታግዙኛላችሁ። 700 ወይም በ600 እና በ700 ኪሎ ሜትር መሀል ይመስለኛል፣ ከእስራኤል እዚህ ድረስ ይመስለኛል፣ ግብጽ ድረስ ማለት ነው። በዚህ ቁጥር ውስጥ ነው ያለ። ይህን ያህል ኪሎ ሜትር ይርቃል። ይህን ያህል ኪሎ ሜትር ስትጓዝ አታውቅም፣ ሀገር መንገድ አታውቅም፣ የሚመራት የለም። ልጅ አዝላለች፣ አዝላ ነው የምትሄደው። መንገድ ራሱ ሄዳ አታውቅም። እመቤታችን መቅደስ እንዳደገች ነው የምናውቀው በትውፊት። መንገድ ሄዳ አታውቅም፣ አገሩን አታውቀውም፣ ሩቅ ነው። የወጣችው ደግሞ በእስራኤል ክረምት ጊዜ ነው። በእስራኤል በክረምት ወራታቸው ነው የወጣችው። ያ የእስራኤል ክረምት ደግሞ ከባድ ነው፣ ብርድ አለው። በዚያ ቸነፈር ነው የወጣችው፣ ስንቅ የለም። እንደገና ደግሞ ሄዳ እንግዲህ እኮ መንገድ ሂደው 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 ከገሌ ቤት አርፋለሁ ሲሉት ይሻላል። ሂዳ ደግሞ ምን እንደሚቀበላት ደግሞ አታውቅም። እንዲህ ያለን ነገር መታዘዝ በጣም ጭንቅ ነው በእውነት ማለት። አሁን እኛ ከኢትዮጵያ ግብጽ ስንመጣ በአውሮፕላን ታስታውሳላችሁ አይደል? አውሮፕላን ውስጥ ማረፊያችሁ የት ነው ተብለን ራድሰን ብሉ ተብሎ ተሞልቷል ማለት ነው። ማረፊያችን አውቀን ነው የመጣን፣ ሆቴል እንደምናርፍ እናውቃለን እኛ። እመቤታችን እዚህ ስትመጣ የት እንደምታርፍ አታውቅም። ስደቱ እስከ መቼ እንደሆነም አልተነገራትም። ደግሞ ቢያንስ ወር ነው 2 ወርም ነው ተብሎም ቢነገር ይሻላል። አልተነገረም። ሀሉ ዘየ እስከ አመ እነግረከ ነው ያለው ቅዱስ ገብርኤል ለዮሴፍ። እኔ እስከምነግርህ ድረስ በዚያው ቆይ ነው ያለው። 10 ዓመት ይሁን 20 ዓመት ይሁን አልታወቀም። ይህንን ሁሉ ነገር ሳታጉረመርም እሺ ብላ መታዘዟ ኦሆ በሃሊት ተአዛዚት፣ የሔዋንን እምቢተኝነት ያፈረሰች፣ ለዚች ለሔዋን እምቢተኝነት ቤዛ ሆና የቆመች እመቤታችን ናት። በነገረ ድነት ያላት ሱታፌም ይሄ ነው። የዚያችኛይቱን ድንግል አለመታዘዝ ወክላ በመታዘዝ የተገኘች ብቸኛይቱ የሰው ዘር እመቤታችን ናት። ትምክህተ ዘመድነ የሚያሰኛትም አንዱ ይሄ ነው። የባህሪያችን መመኪያ የሚያሰኛት ባህሪያችን ያልታዘዘ ነበር። ለዚህ ነው ጉስቁልናና ንዴተ ህላዌ የደረሰበት። መታዘዝን ይዛ ስትገኝ እመቤታችን በእግዚአብሔር ፊት የታዘዘች ብቸኛይቱ ስትሆን የሔዋንን አለማታዘዝ ለዚህ ነው እንተ ብኪ ተበትከ ማእሰረ ሔዋን ማይመሚ፣ የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ የምንላት ለዚህ ነው። እና እንዴት ነው እኔ ልጅ ነኝ መንገድ አላውቅም ጌታ ሆይ እንዴት ታደርገኛለህ ሳትል አለመታዘዟ፣ ይህን እንግዲህ በሕይወታችሁ ሲደርስባችሁ ታስተውሉታላችሁ ብዬ አስባለሁ። ሁላችንም እንድናስተውለው እግዚአብሔር ይርዳን። ስለዚህ እመቤታችን ሳትመርጥ ሳትመረምር በመታዘዝ ይህንን እግዚአብሔርን ያገለገለች ትህትናዋ ደግሞ ነው ሶስተኛው። ይህን ተናግሬ ታሪኩን ቀንጨፍ አድርጌ ልናገርና ጨርሳለሁ። ትህትናዋ የሚያስደንቅ ነው። እኔ ንጹህ ስሆን ይሄ ሁሉ መከራ እንዴት ደረሰብኝ ማለት ይሄ ትዕቢት ነው። እኔ እየጸለይኩ እየጾምኩ ጌታ ሆይ የሰው ክፉ እንኳን አይደለሁም እንዴት ይሄን ሁሉ አደረስክብኝ ማለት ትዕቢት ነው። ይሄ እመቤታችን ይሄን ማለት ትችል ነበር። ምን አደረግኩኝ በህሊናዬ እንኳን ካንተ በቀር ሌላ አስቤበት አላውቅም ማለት ትችል ነበር። አሁን እግዚአብሔርን እመቤታችን የእግዚአብሔር ከተማ ትባላለች። በህሊና ውስጥ አንድ ሐሳብ ገብቶበት አያውቅም። እግዚአብሔርን ብቻ ነው የምታስበው። እግዚአብሔርን እንደው በሐሳብ እንኳን አንተን ብቻ ማስብ ሲሆን ይህ ሁሉ ችግር ለምን ታደርስብኛለህ ማለት ትችላለች። እንዲህ ብላ አልጠየቀችም። ንጹህ ስሆን የአምላክ እናት፣ እንደገና ደግሞ የአምላክ እናት ስሆን አሁን ብዙ ሰው ትሰማላችሁ ኢትዮጵያ ውስጥም ባለው በሰሞኑ መከራ እንዴት ምን አደረገች ይሄን ያህል አገረ እግዚአብሔርና ኢትዮጵያ ሁሉ መከራ ለምን ደረሰባት ይላል። ንጹህ ስለሆንስ መከራ ልንቀበል አይገባንም ወይ እንኳን ኃጥአን ሆነን ማለት ነው። ስለዚህ ትህትናዋ ምንድን ነው? ሚእጹብ ትህትናኪ ማርያም እግዝእትየ፣ እመቤቴ ማርያም ሆይ ትህትናሽ ምን ያህል ነው? ምስለ ወልድኪ ዘገብረ ሰማየ ባይል ዘገብረ ሰማየ፣ ሰማይና ምድርን ከፈጠረ ባይል ከሆነ ብዑል መለኮት ከሚሆን ልጅሽ ጋራ ውስተ ደብረ ቁስቋም ሀደርኪ ተመሲለኪ ነዳየ፣ በደብረ ቁስቋም ውስጥ ደሃ ማደሪያ እንደሌለው እንደ ወፍ ጎጆ እንደሌላት እንደ ድሃ በዚህ ተራራ ውስጥ አደርሽ። እመቤቴ ማርያም ሆይ ትሕትናሽ ምን ያህል ነው? የንጉሥ እናት ስሆን የብርሃን ቤት ሲገባኝ እንዴት በዚህ በባዶ ምድረ በዳ ታሳድረኛለህ ብለሽ ያላማረሽ ትሕትናሽ ምን ያህል ነው? ወይረከብኪ ሰባ በሕይወት ዘይሁበኪ ሲሳዬ፣ በዚህ አካባቢ ጥሬ እንኳን የሚሰጥሽ ትንሽ ስንቅ እንኳን የሚያቀብልሽ ሰው እንኳን አላገኘሽም። ወማኮ ለጽምኪ ማዬ፣ ለጥምሽም እንኳን ጥርኝ ውሃ አላገኘሽም እያለ ነው ሊቁ የሚያመሰግናት ማለት። ይሄ እጅግ የሚያስደንቅ ትሕትናዋ ነው። ሳይገባኝ እንዴት ተሰደድኩ አለ ማለቷ። ስለዚህ ጉየተ ሕፃን አጉየዮ ለሰይጣን እንዳለ ቅዱስ ቄርሎስ በተረፈ ቄርሎስ ላይ የሕፃኑ ስደት ሰይጣንን ከሰው ልቡና አሰድዶ ሰደደው። እንግዲህ ሔዋን በግፏ በሰራችው ግፍ እናታችን ሔዋን ተሰዳለች። ያላበሳዋ ስትሰደድ እመቤታችን ቤዛ ሆነቻት ማለት ነው። እመቤታችን ቤዛዊተ ዓለም የምትባለው ለዚህ ነው።
ربي يسوع المسيح يا ابن الله ارحمني.
እመቤታችን ቅድስት ድንግል ማርያም ልጇን ወዳጇን ጌታዋን ለማትረፍ ስትል በስደት ቆይታለች። እንግዲህ በዚህ በስደት ወቅቷ ደግሞ በግብጽ ሀገር የተለያዩ ቦታዎችን መርገጥ ትችላለች። ይህ ቦታ ግን እመቤታችን ለረጅም ጊዜ የተቀመጠችበት ቅዱስ ስፍራ ነው። እንግዲህ ተመልካቾቻችን በርካቶችም እዚህ ቦታ እየመጡ የበረከቱ ተካፋይ ይሆናሉ። ከዚህ በተጨማሪም ደግሞ ሀሳባቸውን፣ ጸሎታቸውን እየጻፉ በዚህ በምንመለከተው መስኮት ውስጥ ያስቀምጣሉ። ይህ የመስኮት ሚስጥር ምንድን ነው ካላችሁ ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተኛበት የድንጋይ አልጋ ስለሚገኝ ነው። እንግዲህ ተመልካቾቻችን ይህንና አጠቃላይ ስለ ገዳሙ ታሪክ ወደ እናንተ የምናደርስ ይሆናል። አብራችሁን ሁኑ።
يا ابن الله ارحمني.
الصلاة الثانية سأتلوها صادحة، ربي يسوع المسيح يا ابن الله ارحمني، بتكرارها الكثير سوف أغلب الشرير. ربي يسوع المسيح.
ትምህርቱ እንዳለቀም ሁለት የገዳሙ መነኮሳት አባቶች ብቅ አሉ። መነኮሳቱም ከኢትዮጵያ ለሄዱት አባቶቻችንና መምህራን ከመልካም ፈገግታ ጋር እንኳን ደህና መጣችሁ ሲሉ ተቀበሉን። አንደኛው የገዳሙ መነኩሴ የገዳሙን ታሪክ ለመዘርዘር አባቶችን ይፍቱኝ በማለት ሁሌም ቢሆን ለእኛ ለቤተ ክርስቲያን ልጆች ቢነገረን የማንጠግበውን የእመቤታችን ቅድስት ድንግል ማርያም ስደትና የደብረ ቁስቋም ቅድስት ማርያም ገዳም ታሪክ አንድ በአንድ ይተርኩ ጀመር።
እመቤታችን 185 ቀን እዚህ ስፍራ ተቀምጣ ነበረች። 185፣ 6 ወር እና 5 ቀን በብዛት የተቀመጠችው ከግብጽ እዚህ ቦታ ነው። ስንት ቦታዎች አሉ። እነ ድሩንኳ፣ እነ ዋዲናትሩን፣ እነ ገዳም አስቄጥስ፣ እንትን ውሃ የፈለቀ እንትን ብዙ ብዙ ታምር አለ። እዚህ ስፍራ ግን ስፍራ ምክንያቱ ቁስቋም ተዐቢ እምኪሩቤል፣ ቁስቋም መናገር የለ እንትን በመጽሐፍት፣ የኢትዮጵያ መጽሐፍት በጣም ነው የሚገልጻል ደብረ ቁስቋም። እነ ሰቆቃወ ድንግል እኔ በጣም ነው የሚገርመኝ። እዚህ ሆናችሁ ብትደግሙ በጣም ነው ደስታና መንፈስ ያለው። እዚህ ደግሞ እኔ አንድ ነገር የሚላችሁ ታሪክ አለ። እዚህ ኢትዮጵያውያን በጣም ነው እዚህ መነኮሳት የነበሩ። እነ አባታችን ያውቃሉ። እንትን እዚህ የነበሩ ከ35 ምናምን ተው ያለቀ ኢትዮጵያዊ መነኮስ እዚህ። በዚህ የምላልፈው ኢትዮጵያዊ መነኮሳት ከወጣን ከኢትዮጵያ ገዳም እንውደድ። በጣም የግብጽ ገዳም በጣም ነው የሚያስተምራቸው። በሁሉ ነገር ነው የሚትማረው። እና ኢትዮጵያ እና ኤርትራ እንትን የሀበሻ ገዳሞች ብቻ መንከራተት ነው እኔ የሚለው እዚህ ስላለሁ ጽድቅ አለ፣ ግን እዚህ መምጣት በጣም ነው በስጋና በነፍስ የምትማር በሁሉ ነገር። እና እዚህ ኢትዮጵያውያን ነበሩ። አንድ ነገር ታሪክ ልንገራችሁ። እዚህ ኢትዮጵያውያን በነበሩ እዚህ ላይ ይቀድሱ ነበሩ። በተአምረ ማርያም ምናምን ታገኛላችሁ፣ በናይሰ ደብረ ቁስቋም ምናምን የሚላል። እዚህ እመቤታችን እየጸለዩ እመቤታችን እዚህ ትገለጭ ነበረት። ያልሞቱ ነው እና አባታችን የነገሩኝ እዚህ ያሉ።
الله ارحمني.
ማብራሪያ እንደሰጡን መነኩሴ ከሆነ በደብረ ቁስቋም ቅድስት ማርያም ገዳም የመጀመሪያው የኮፕቲክ ቤተክርስቲያን በዚህ ሲመሰረት ጌታችን ተኝቶበት የነበረውን የድንጋይ መኝታ እንደ መንበር ተደርጎ በኮፕቲክ ቤተክርስቲያን ታሪክ ቅዳሴ ለመጀመሪያ ጊዜ የተከናወነበት መሆኑንም አጫወቱን። ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ እመቤታችን ቅድስት ድንግል ማርያምን፣ ቅድስት ሐናን፣ ቅድስት ሰሎሜንና ማርያም መግደላዊትን ከደቀ መዛሙርቱ ጋር በማርቆስ እናት በማርያም ቤት እንዳሉ ጌታችን ተገልጦላቸው ደመና ጠቅሶ ይዟቸው ቁስቋም በመሄድ የመጀመሪያውን የአዲስ ኪዳን መንበር ተኝቶበት የነበረው ድንጋይ ላይ ባርኮና ቀድሶ ቅዱስ ሥጋና ክቡር ደሙን እንዳቀበላቸው ይነገራል።
በዚህ ታቦት የለም። ጌታችን ኢየሱስ ክርስቶስ ራሱ የዳሰሰው ነው። አሰረ እዴሁ በኰኵሕ ዘተስእለ የሚላል እዚህ ነው ያለ። ጌታችን ኢየሱስ ክርስቶስ የሚተኛ የነበረት ድንጋይ ናት እዛ ቤተ መቅደስ። እና ፖፕ ኬርሎስ እና ፖፕ ሽኑዳ አንቀባም አሉ። ምክንያቱ ከጌታችን ኢየሱስ ክርስቶስ የሚበልጥ ስም የለም። ራሱ መጥቶ ዘይቱ ደግሞ እያብለጨለጨ ነው ያለ፣ እዚህ ያንጸባረቀ እንትን አልጠፋም።
እኔ ምስክር ነው። እኔ እዚህ ስላለሁ ምንም አልጠፋም። የጌታችን ኢየሱስ ክርስቶስ የት ምንም ጨርቂ እስካሁን አለ ዘይጨድስ ኩሎ ለትምህርት እዚህ ነው፣ እዚህ ስፍራ ነው የበለጠ ከግብጽ በበረከት ማለት ነው። ስንት ገዳሞች አሉ፣ እንትን ፋብሪካዎች ያለ ምናምን፣ የመንፈስ በረከት የእመቤታችን ስፍራ ግን እዚህ ነው። እና ይቅርታ አድርጉልኝ በፊታችሁ ሆኜ መናገር እንትን መማስከር ነውና እንኳን ደስ አላችሁ። እዚህ ስፍራ መምጣታችሁ እኔ በጣም ከእስራኤል ከሌላ ከስንት ቅዱሳን ቦታታት ሀገር አለ፣ እመቤታችን እዚህ ስላለች ነው። አሁን 21 ነሐሴ እዚህ ተገልጣች ነበር። መገለጥ ራእይ ማየት በኢትዮጵያ በኤርትራ ድንቅ ነው። እንትን መጽናናት ነው የሚነግራችሁ። አባቡላ መጥቶኝ ነበር፣ ጌታችን ኢየሱስ ክርስቶስ እንደዚህ ያለኝ የሚባል በዚህ መነኮሳት ውስጥ እንደ ዜና ነው ዕለታዊ። ምን አየህ ነው የሚሉት። እኛ ከታምር ከሀገራችን ጠፋ። ታምር የተደረገ ነው እንትን የሚያብስ ያለ እንትን እየታረመ፣ እዚህ ደግሞ እለት እለት ታምር አለ። እመቤታችን ደግሞ እስካሁን በታሪክ ሳይሆን በህልም ሳይሆን በአካል የሚትገለጠላቸው እዚህ ስፍራ አባቶች። አንድ መነኮስ አስተማሪ ነበር እንደ አባታችን የእንትን የማህሌት የሚያምር አልሃን የሚባል በግዕዝ፣ ከ2 ቀን በኋላ እሞታለሁ፣ አይዛችሁ እኔ ወደ ኢየሱስ ክርስቶስ ይሄዳለሁ፣ ደግሞ የቺ ጭንቅ ምናምን እነግራለሁ ለኢየሱስ ክርስቶስ፣ አይዛችሁ ብሎ ጽፏል። እኔ ባይኔ አየሁት። እዚህ መነኩሴ ከ2 ቀን አረፈ። ምንም በሽታ አልነበረውም። ለኢትዮጵያውያን የሚትመቸው እዚያ ናት። የማህሌት ጽጌ ቃላት፣ የሰቆቃወ ድንግል፣ የቺ ሁሉ እኔ ውዳሴ ማርያምና እዚህ ብትደግመው እኔ ከዚህ በላይ ገነት የለም። እና እንኳን አደረሳችሁ። እዚህ አመት አመት እንደትመጡኝ እኔ ደግሞ እቀብላችሁ ሌላ ደግሞ እንደትቀሩ እየጸለይኩ ነው። እዚህ ቦታ እንደ አንድ መነኮሳት የኢትዮጵያውያን ጥሩ ነው። ምክንያቱ እዚህ ቦታ የተቀደሰ ቦታ ነው።
يسوع المسيح يا ابن الله ارحمني.
በግብጽ ኦርቶዶክስ ቤተክርስቲያን ስርዓተ ቅዳሴ በኮፕቲክ ቋንቋ ከሚቀደስባቸው መካከል ዋነኛዋ በሆነችው የደብረ ቁስቋም ቅድስት ማርያም ገዳም ቅጥር ውስጥ 12 ቤተክርስቲያን ያሉ ሲሆን በቀን 15 ጊዜ ቅዳሴ እንደሚቀደስ የገዳሙ መነኩሴ ይናገራሉ። ይህ በእንዲህ እንዳለም በገዳሙ 170 አበው መነኮሳት እንደሚኖሩና ከነዚህ መካከል 60ዎቹ በዓታቸውን የዘጉ መሆናቸውን ገልጸው የገዳሙ መነኮሳት ዘወትር በጸሎት በስራና በትምህርት እንደሚተጉ ማብራሪያ ተሰጠን።
እዚህ ኮፕቲክ ቅብጥ ብቻ ነው የሚቀደስ ስፍራ፣ ሌላ አለ። በዚህ ደግሞ 15 ጊዜ ቅዳሴ ይቀዱሳል በአንድ ቀን 15 ጊዜ። በዚህ አሁን ሰዓት በኢትዮጵያ 1 ሰዓት ነው የተነሱ፣ ሁላቸው ተኝተው ነው ያሉ። አሁን 6 ሰዓት አለቀ ቅዳሴ የደብረ የቺ ቁስቋም። በቺ ደግሞ በውስጥ ደግሞ 12 ቤተክርስቲያን አለ። በየሰዓቱ ቅዱስ ቁርባን በዚህ ላይ ሳትቆርብ አትውልም። 15 ጊዜ ይቀድሳሉ። ሌሊት ደግሞ ሁሉ ጊዜ ሰዓታት እንትን የእናቱ ኮፕቲክ አለው ኦ የሚሉ በጣም እዚህ እመቤታችን እየተወደሰች ነው እስካሁን። በስራ እኔ ከግብጽ የምትማረው ከኢትዮጵያ እየመጣ ያለ ነው ውሃ እዚህ ብርቱካን የሚበላ ዝናብ ዘንቦ ብሎ ጥላ እያደረግን እና እሱ ደግሞ ዝናብ የት አለ በመሬት ላይ ኪስ እያደረጉ ነው እዚህ ላይ። እኔ በጣም ነው የሚገርመኝ። መነኮሳቱ ሌሊት ነው የሚሰሩ፣ ፀሐይ ስለሆነ እንትን በቀን አትንቀሳቀስም። በሌሊት ትራክተሩ ይዘው ብርቱካኑ፣ ወይኑ እዚህ ያለ እዚህ ገዳም ለብዙዎች ይረዳል። ረድኤት አለ እዚህ የተጸገሙ ክርስቲያኖች ይረዱታል። እኛ መነኩሴ ቆባ አድርጎ እየለመነ ነው በሀገራችን። እኔ በጣም ነው የሚያዝን። ለምን እና እዚህ ማስተላለፍ ስላለኝ በባቲ ሆነ የሚጨንቀው ችግር ስለ አሁን ተናገርኩ። በጣም እኔ ደስተኛ ነኝ። ደግሞ በረከታችሁ ይቅርታ አድርጉልኝ፣ ሊቃውንት አባታቾች ይቅር አድርጉልኝ። በፊታችሁ ሆነ በታቻችሁ ሆነ መስታመር ነው የነበረኝ፣ ግን ፍቃድ እግዚአብሔር ስለሆነ ይቅርታ ፍቱኝ።
أجمعين بتكرارها الكثير سوف
የኢትዮጵያ ሊቃውንትና ምዕመናን ይህችን ቅድስት ስፍራ ከቅድስት ሀገር ኢየሩሳሌም ቀጥለው የሚሳለሟትና የማይለዩት በመሆኑ በአራተኛውና አምስተኛው ክፍለ ዘመን የአንድነት ገዳም በመመስረት ይኖሩ እንደነበር በማስረዳት ከግብጽ ብቸኛው የአቡነ ተክለ ሃይማኖት ታቦተ ሕግ በዚህ ቅዱስ ስፍራ ይገኛልም ሲሉ አጫወቱን።
እዚህ በጣም ታምር የሚያደርጉ ሀበሻ ነው። እመቤታችን በጣም ታምር የሚፈሩ ሰዎች ነበሩ እና እዚህ ለመቀደስ ታቦት ከኢትዮጵያ ተክለ ሃይማኖት አምጥቶ እዚህ ያለ ታቦት ተክለ ሃይማኖት የራሳችን በራሳችን ቋንቋ፣ በራሳችን ማህሌት፣ በራሳችን ስብሐታት እናገለግል ብለው እዚህ የተክለ ሃይማኖት ታቦት ከኢትዮጵያ መጥቶ እዚህ ደብረ ቁስቋም ነው ያለ። በምንም አታገኙም። በግብጽ የኢትዮጵያ ታቦት እዚህ ነው ያለ እና ኢትዮጵያውያን እዚህ ነበሩ። በኋላ ነው የፈረሰ። እዚህ ኢትዮጵያውያን እዚህ ይቀዱሳል፣ ቅዳሴ እዚህ ያድርሱ ነበሩ። ውስጥ ደግሞ ግብፃውያን። እቺ ታሪክ አይደለም። አሁን በፊት አባታችን አረብ ስለሚናገሩ እኔ እዚህ ቆየሁ ስለሰማችሁ የአባቶች 170 መነኮሳት አሉ እዚህ፣ 60 ምናምን የዘጉ። ላላይ ግብጽ የሚባል እዚህ ነው። እዚህ በጣም በሱባኤና በመቁነን የሚሄድ ገዳም ነው። ጽኑ። እዚህ ስፍራ ላይ አረብ አይናገሩም፣ ኮፕቲክ የፊቶች አባቶች ነው ክብር የደረሰኝ እዚህና እኔ ምንም አልደረኩም። እዚህ ትምህርት ላይ ነው ያለው እና አንድ መነኮስ ቢመጣ እኔ ግብፃውያን የሚወደው ለመነኮስ ትምህርትና ገዳም መግባት ትምህርት የሆነ ኢታዊቱ ደግሞ እንትን እማሆይ እዚህ መሆይ አለ ቅድስት ድሚያና በጣም የሚሰራ ቆብ የሚሰራ እንትን የሆነ ስርዓት ሁሉ አለ። ሁለት ኤርትራውያን ከዚህ ተምሮ 12 ዓመት ደናግሎች ወደ ኤርትራ ገቡ፣ እንትን ገዳም ገነቡ። እኛን ደግሞ እሱ ለማየት እኛ እዚህ መጣችን በትምህርት ማግኘት አለብኝ ብዬ እዚህ እየተማርኩና እየቆየሁ ነው። እና የሆነ መነኩሴ ቢመጣ እዚህ ሀገር ወደ ቦፕ ቴዎድሮስ እኔ መነኩሴ ነኝ፣ መነኩሴ ነኝ። አዎ፣ ምን ትፈልጋለህ? ልጸልይ። ና የት ገዳም ይሻልሃል? ዋዲ ናቱርና አባ ቡሾይ ሙሴ ጸሊም የሆነ ና መነኩሴ ደግሞ መድኃኒት አይደለም የሀበሻ እንደዚህ ነው የንከባከ እስካሁን ማለት ነው እስካሁን እና መማር ነው እዚህ መቅረት ሳይሆን አባታችን እዚህ ቆርቶ መቃብራቸው እዚህ አለ። እነች አባታችን ስንት አንሰደውም ብለው እዚህ ቀበራቸው። እንደ በረከት ሽማ ያበሩ እንደ ታምር ያደረጉ ነው መቃብራቸው። ነባ ኪዳነ ማርያም፣ ነባ ገብረ ስላሴ፣ ነባ ገብረ ሐዋርያት ስማቸው እዚህ አለ በቅዳሴ የሚናገሩና ምን ማስተላልፈው ነው ትምህርት አይደለም። ይቅርታ በእነሱ ሊቃውንት እኔ ያየሁት ነው የሚናገረው ያለሁት። እዚህ መቅረት ግብጽ በጣም ነው በስራ በትምህርት በጽድቅ ደግሞ ጽድቅ እቺ መኮሻኮሽ ምናምን መጽሐፍ ይቺ የለም፣ ስርዓት ነው። አንድ ጳጳስ አድርግ ካለ ታደርጋለህ። ለምን እንደ ዮሐንስ ሐጺር እንደሱ ትእዛዝ ነው ያለ። እቺ ውሃ ጠጣች ካለ እዚህ አትሆን ምናምን የለም። ውጣ ካለ ትወጣለህ። ርእይቶ እንትን ተምሬ ነበር ምንም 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 አይሰራም። ግብጽ ደግሞ መከራ ነው። ለኛ ነው ጸጋ ያለው እዚህ ገዳም። ለግብፃዊ መነኩሴ መጀመሪያ ትምህርት ዲግሪ ምናምን እንትን ፕሮፌሰር ምናምን ዶክተሬት ያስፈልጋል። ለግብፃውያን ነው። እኛ ስለ ጸሎታችን ስለሆነ እንትን ዶክተር የለኝም፣ እንትን ገበሬ ነኝ እንትን ይጸልያል ብሎ ነው እንትን ለጸሎት እንደ በረከት ብሎ ነው የሚያስቀምጠኝ። እንትን ጎበዝ ከሆንክ ትማራለህ ከነሱ ጋራ ተጠባብቀህ፣ እንትን ከሆነ ደግሞ ትበላለህ፣ ትተኛለህ። እንትን እዚህ ምግብ ሞልቶ ነው። እና እዚህ የዚህ ሀገር ግን 3 ዓመት ተሞክሮ አለ። ደግሞ ሀብት አካውንት ባንክ ያስፈልጋል። ስንት ቤት፣ ሁለት አራት መኪና ምናምን ትቼ ያለሁ እኔ መናኝ ነኝ ብሎ ነው የሚገባ። እንትን እንደኔ እናቱ ሞተች እንትን ትምህርት ማግባት ተስኖ ነው ገዳም የሚገባ እንደኔ ነው።
ግን በዚህ ሀገር ለነሱ ነው፣ ለእኛ እንትን ምን ጸጋ አላቸው? ለበረከት ነው። ምሁር ነው ያስተዳድራል ብሎ ነው አያስገቡም። ትጸልያለህ፣ ትማራለህ፣ አንተ በረከት ነህ። እቺ የተለየ ጸጋ ነው እንትን የእመቤታችን። እና እዚህ ገዳም ይቅርታ ብዙ ታሪክ አለ። ብዙ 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 እዚህ ገዳም የቅዱስ ዮሳ መቃብር እዚህ አለ። እዚህ ደግሞ እመቤታችን እስካሁን ነው ያለች። ሁሉ ገዳም በርበር የሚባል ሙስሊም ገብቶ እንትን ሁለተኛ ጊዜ ነው የተገነባ። ሁለተኛ ጊዜ እዚህ በቸርነት ምንም አልገባም።
سوف أغلب الشرير.
ሌላኛው የገዳሙ አባት በበኩላቸው ኢትዮጵያዊቷ ንግስት እቴጌ ምንትዋብ የደብረ ቁስቋም ቅድስት ማርያም ገዳም ጎብኝታ ከገዳሙ አፈር አስጭና በመሄድ በጎንደር የደብረ ቁስቋም ቤተክርስቲያን ስለማሳነጿ ታሪኩን አውቃለሁ ቢሉ አባቶች በፈገግታ አዎንታቸውን ገለጹላቸው።
ماريا قسقام.
ማርያም ቁስቋም፣ ወደ ማርያም ቁስቋም እንኳን በደህና መጣችሁ። نحن مبسوطين جدا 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 عشان نحن انت تعرف يا ناس الاحباش.
هنا الملكة من تواب بتاعت الحبشة جت هنا وخدت شوال تراب وعملت ماريا قسقام في إقليم غندار. إقليم غندر زي دي.
በጥንት ምንትዋት የምትባል የኢትዮጵያ ንግስት እዚህ መጥቻ አፈር ትንሽ ወይ አፈር ወስዳ ወደ ጎንደር ያለ ቁስቋም ምንትዋብ ንግስት እዚህ መጣች።
ماريا قسقام. ምንትዋብ
ታሪክ ነው የሚናገር ያለ።
وعملوا كنيسة ماريا قسقام في إقليم غندار.
إقليم ጎንደር፣ ክፍለ ከተማ ጎንደር ከዚህ ሐመድ ወሰደች እና ወደ ቁስቋም የሚባል ቤተክርስቲያን ያሰራች በጎንደር ያውቃል ያለ ነው። في حاجة ثانية يعني آباء يعني حبش اللي قاعدين هنا.
وفي أكسوم في تابوت العهد.
ወደ አክሱም ደግሞ
سليمان الملك.
የሰሎሞን ንጉስ ሱሌማን መሊክ يعني የሰሎሞን ንጉስ ኢትዮጵያ እንትን ንግስቲቱ ታሪክ ስለ እናንተ ታውቃሉ። አክሱም የሚባል ታቦት አለ እያለ ነው።
ملك سليمان.
መሊክ
الملكة بالشبع. مس شبع.
يعني ንግስት ሳባ፣ ንግስት ሳባ የምትባል
وابنها ولد منلك. ابن سليمان وبالشبع.
ሳባ የምትባል ንግስት የወለደችው ምኒልክ ከሰሎሞን ነበረ ነው። በነገራችን ላይ አረብ እንደ አማርኛ እንደው የቀረበ። አዎ። ኢብን ሳባ يعني የሳባ ልጅ ነው ማለት ነው። وفي تاني أنا عايز تحكي لنا بتاع أحباش اللي قاعدين آباء يعني أبونا بشوي كده معكم.
كان في هنا 1936 ميلادية حوالي 30 راهب حبشي عايشين في الدير، حوالي 30.
ከ30 በላይ ألف إيه؟
ميلادية 1936.
1000 በአማርኛ አንቀይር ወደ
36.
እየገባ ነው። ዓመተ ምህረት ነው እንትን መስቀየር። ከ30 በላይ መነኮሳት ኢትዮጵያውያን እዚህ ነበሩ።
وكان في فوق كنيسة للأحباش.
አይዋ።
بره هنا فوق.
አይዋ እንትን አልአሕባሽ እቶም ሀበሻ ኢትዮጵያውያን ደግሞ እዚህ ላይ ከኛ ጋር ይቀድሱ ነበሩ። መግባቱ ደግሞ እንትን ስል አስካላ አስካላ በአማርኛ ደረጃ ደረጃ አለ እንትን የሚያገባ። وفي عائشة العذراء كم هنا يعني جت من إسرائيل؟
6 شهور.
6 أشهر.
6 شهور، 6 months.
و5 أيام. 6 ወርና 5 ቀን ነው እንትን የነበረች። እና ታሪኩ እኔ በፊታቸው ሊቀ ሊቃውንት እና የቤተ ፎርስ ሊቀ ጳጳሳት የሚለው ታሪክ ከኢትዮጵያ ጋር ነው ያለ። በዚህ አንዳንድ እንትን ሌላ አዲስ አዲስ እየገባ ነው። የጥንት ታሪክ እንትን በታምረ ማርያም በአንዳንድ ምናምን አለ። እዚህ ደግሞ ስፍራ አለ ማር ጊዮርጊስ፣ ከኒሰት ማር ጊዮርጊስ ቤተክርስቲያን ያሰራ 21 ስንክሳር ያለ ኢላሪያ ንግስት ዘይኑን ንጉስ ዘይኑን የሚባል መጥቶ እንትን ሴት ገብቶ ሆና እንደ ወንድ ተደርጋ የመነኮስ እዚህ ስፍራ ነው። አዎ እዚህ፣ አዎ እዚህ ስፍራ ነው። እና እዚህ ስለመጣች ለእህታ ፈወሳች። መጽሐፉ ከእናንተ ጋር አለ፣ ይቅርታ አድርጉልኝ። እዚህ ግን መጥቶ ንጉስ ዘይኑን ያሰራው ሁሉ ግንቡ ንጉስ ዘይኑን ነው። አዎ፣ በስንክሳር 21 ስንክሳር ብታነቡ ጥር 21 እሱ ታገኛለህ ስንክሳሩ።
الهبشية دول بيصوموا 40 يوم عشان ماريا قسقام دي.
አይዋ።
6 هطور يوم 15 11.
አይዋ وتجي
15 نور. كل الهبشية يصوم، كل الهبشية. الملكة متوب قالت لهم صوموا 40 يوم عشان ماريا قسقام. بيعمل احتفال هنا 15 11، بيجي كل الهبشية.
صح.
اتوبيسات كتير.
ونحن صايمين كده انت تعرف.
كلهم بقى.
ምን እያለ ነው? እውነት የመሰከረ ነው። ቁስቋም በሀበሻ ላይ ነው የሚትከብር። ምክንያቱ ሀበሻ ጾም እየሰሩ ነው። አሁን እየገባ እንትን 26 ጾም እናንተ ትጾማላችሁ፣ በእናንተ ይከብራል ደብረ ቁስቋም እያለ ነው አባታችን።
እንሂድ ተነሺ ሕፃኑን ይዘሽ ዮሴፍ ሲልሽ ምን አለ ሆድሽ፣ ምን አለ ሆድሽ፣ ድንግል ሆይ ድንግል ሆይ ምን አለ ሆድሽ።
وختاما سأقول للملك
በገዳሙ መነኮሳት ከተነገረን ውጪ ጣቢያችን እንደተመለከተው ከሆነ በቤተ መቅደስ ውስጥ የተከፋፈሉ የአምልኮ ስርዓት መፈጸሚያ ቦታዎች ያየን ሲሆን እነዚህም ቦታዎች የለዩትም የገዳሙን ጥንታዊነት የሚገልጹ የእንጨት ቅርጻ ቅርጽ ውጤቶች ይስተዋላሉ። በእንጨት ስራዎቹ ላይም ቤተክርስቲያንን የሚገልጽ ዕፀ መስቀልና በአረበኛ የተጻፉ ስነ ጽሑፎች ይገኛሉ።
قد أمسكت المسبح.
በቤተ መቅደስ የነበረን ቆይታ አጠናቀን ወደ ውጭ ስንወጣም ቀደምት በገዳሙ ይገለገሉባቸው ስለነበረ የቤተ ክርስቲያን ንዋያተ ቅድሳትና የእመቤታችን ስደት የሚጠቁሙ መረጃዎችን ቃኘን።
ربي يسوع المسيح.
በእውነት መለኮታዊ እሳትን በተሸከሙ ዘባንሽ ተማጸንኩ። ድንግል ሆይ በሐዘን የተፈተነ ሐዘንን ያውቃልና ሕፃን ልጅ አዝለሽ ወደ ደብረ ቁስቋም ስለመሄድሽ ብለሽ ተመልከችኝ፣ ፈጥነሽም አረጋጊኝ እንዳለ የሰቆቃዋ ድንግል ደራሲ አባ ገብረ ማርያም በገዳሙ ያገኘነውን በረከት ይዘንና አባቶች ላደረጉልን ሁሉ ምስጋና በማቅረብ ከቀኑ 6:30 ገዳሙን ለቀን በመውጣት ጉዟችንን ወደ ሌላኛው የድሮንካ ማርያም ገዳም አቀናን።
أتلوها صادحا ربي يسوع المسيح يا ابن الله ارحمني بتكرارها الكثير سوف.
ጥንታዊቷ የድሮንካ ማርያም ገዳም በደቡባዊ የአስዩት አስተዳደር በ10 ኪሎ ሜትር ርቀት ላይ የምትገኝ ስትሆን ቀደምት አባቶች ይገለገሉበት የነበረው ዋሻ እመቤታችን ቅድስት ድንግል ማርያም ልጇ ጌታችን ዮሴፍና ሰሎሜን አስከትላ ወደ ደብረ ቁስቋም ገዳም ስትሄድ የአባይ ወንዝ ሞልቶ መሻገር ባለመቻላቸው በዚህ ዋሻ እንዳረፉና ያረፉበትም ዋሻ ዛሬም ድረስ በክብር እንደሚገኝ ጣቢያችን በቦታው ተገኝቶ ተመለከተ።
ارحمني.
الصلاة الرابعة ليوحنا المعمدان أيا صابغ المسيح تشفع بنا بتكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله.
ገዳሙ በብፁዕ አቡነ ሚካኤል መታደስ ሲጀምር 7 መነኮሳት ብቻ ይኖሩበት የነበረ ሲሆን በአቡነ ሚካኤልም በ1955 እንደ አውሮፓውያን አቆጣጠር ቤተ መቅደስ አሰርተው ቦታውን ካደሱት በኋላ በዚሁ ገዳም አርፈው መካነ መቃብራቸውም ይገኛል።
يسوع المسيح يا ابن الله ارحمني.
وختاما سأقول.
ከነሐሴ 7 ቀን እስከ 16 ድረስ ከተለያዩ አካባቢዎች የሚመጡ ክርስቲያኖችና ጎብኚዎች በተለይ ነሐሴ 15 ቀን ተአምረኛዋን ስዕል አድኖ ይዘው ታላቅ የንግስ በዓል የሚያከብሩ በመሆናቸው ከግማሽ ሚሊዮን ሕዝብ በላይ በዚሁ ስፍራ ይታደማል።
يا ابن الله ارحمني.
ይህ ታላቅ ገዳም በተራራ አናት ስር የሚገኝና የእናቶች ገዳም በመሆን የሚያገለግል ሲሆን በርካታ መሰረተ ልማቶችንም መመልከት ችለናል።
إذ بقوة الصلاة أرتقي إلى السماء، بتكرارها الكثير سوف أغلب الشرير.
ربي يسوع المسيح يا ابن الله.